ሰዎች ሊያግዙህ የሚችሉት ወይም ሊረዱህ የሚችሉት ወይ በ self interest ነው፣ በፍላጎታቸው፣ የሆነ ፍላጎት ስላላቸው ነው የሚረዱ፣ ወይ ፈርተውህ ነው። አንተ የሰው privacy አትጠብቁማ። የሆነ ነገር share ማድረግ ስለፈለግኩኝ ነው። የምር genuinely ከ3 ዓመት በፊት ማለት ነው፣ እናቴ ታስታውሳለህ? ከ3 ዓመት በፊት ፖድካስት እንሰራ ነበር አይደል? ፖድካስት ነበረን። Probably ፖድካስት ብዙ የለም ኢትዮጵያ ውስጥ እኛ ስንጀምራል። ምናልባት አንድ ጉጉቶች maybe የነበሩት። እና የዛ ሰዓት ማንም አያውቀኝም። እኔ normally አንደኛ ከካሜራ ፊት ለፊት አልመጣም፣ ከካሜራ ጀርባ ነበርኩኝ። More of ጥያቄዎቹን የሚያዘጋጀው ያን ያን የምሰራው ነበርኩኝ። Time ስለነበር፣ ለራሴ የሰጠሁት time ስለነበር። እና የሚገርማችሁ የዛ ሰዓት ለማን ያዘዋል text ልከን ነበራል ፖድካስታችን ላይ እንዲቀርብ። Text ኡን ራሱ አልከፈተውም። Still to this day ማለት ነው፣ አልከፈተውም text ኡን። ዳዊት ድሪምስን text ልከንለት ነበር፣ አልከፈተውም። ፖድካስታችን ላይ ቢቀርብ honor እንደሚያደርገን፣ ደስ እንደሚለን ገብቷችኋል። Personal development ጋር የተያያዘ ስለነበር በሰዓቱ ቁርስ ያድጋለች እና ልከንላቸው ነበር፣ አልከፈቱትም ሁሉም ማለት ነው። በጣም ብዙ የሆነ ቦታ ላይ ያሉ ሰዎችን ጠይቀናል በሰዓቱ። በእርግጥ አዳማ መሆኑ ግን አልከፈቱትም even text ኡን። እና ቁጭ ብዬ ማሰብ ስጀምር ታዲያ እንዴት ራሱ ሊከፍቱት ይችላሉ? ማለት ምን ጥቅም ልሰጣቸው እችላለሁ እኔ? እውነታውን ስታስበዋል። ግን የሚገባ እዛ ችግሩ ቦታ ላይ ሆነ ወይም እነዚያን ሰዎች በፈለግካቸው ሰዓት አይደለም የሚገባ፣ ከዛ በኋላ ነው እየገባህ የሚመጣው። Like በጣም busy ናቸው፣ famous የሆኑበት ሰዓት ነው፣ ብዙ ሰው ይፈልጋቸዋል አይደል? ብዙ ሰው ቦታ ይሄዳሉ አይደል? የራሳቸው ህይወት አላቸው፣ የራሳቸው bill አለባቸው። ተረተኛ ላለ የሚያስተምሩት ነገር ይኖራል፣ የሚያነቡት ነገር ይኖራል፣ content create ያደርጋሉ፣ ብዙ የራሳቸው hustle አለ። ሁለተኛ አንተ ጋር ሲመጡ የሆነ ጥቅም ማግኘት አለባቸው። 1100 subscriber ብቻ ላይ ካላ ያን ያህል view ያልነበረው፣ 400 500 view የነበረው ፖድካስት ላይ ለመምጣት ለምንስ ያስባሉ? ይህን ስላችሁ ሰው መርዳት ጥሩ ነው ምናምን ጥሩ ጥሩ የምትሉት ነገር ይገባኛል። Comment ላይ ልትሉ የምትችሉትን ግን እኔ ግን እንደዚህ ነው የማስበው፣ የምሬ ነው። ለምን ይመጣል ታዲያ? እኔ ምን ልጠቅመው እችላለሁ? ምን ላረግለት እችላለሁ? ምክንያቱም time ኡን waste፣ ገንዘቡን waste አድርጎ መጥቶ at least ወይ exposure ማግኘት አለበት ከኔ ፖድካስት ላይ፣ at least ተጨማሪ audience የሚያገኝበት መሆን አለበት፣ ወይ ሀሳቡን share ቢያደርግ የሚያዩ ሰዎች ሊኖሩ ይገባል። ሰው ሁልጊዜ calculate ያደርጋል ማለት ነው። ቢመጣ የሚያጣውና የሚያገኘውን ነገር አለ። Opportunity cost የሚባል ነገር አለ አይደል? የሆነ ቦታ ስትሆን ለምሳሌ እናንተ ይህን ቪዲዮ እየቀረጻችሁ lose የምታደርጉት ሌላ ቦታ ደግሞ ይኖራል። Opportunity cost ማለት እሱ ነው። So የሮበርት ግሪን ከዛ በኋላ ምን አስታወሰኝ፣ የሮበርት ግሪን መጽሐፍ አለ 48 Laws of Power የሚል። እና ምን ይላል እዛ ላይ? ሰዎች ሊያግዙህ የሚችሉት ወይም ሊረዱህ የሚችሉት ወይ በ self interest ነው፣ በፍላጎታቸው፣ የሆነ ፍላጎት ስላላቸው ነው የሚረዱ፣ ወይ ፈርተውህ ነው። ረተኛ ላለ ፈርተው የሚለውን አሁን የሚያስፈራራ አካል መሆን መቻል አለብህ፣ ሰው ፈርቶ እንዲያደርግ አይደል? ወይም ለምሳሌ አባት ልጁን ቢያዝ ፈርቶ የሆነ ነገር ያደርጋል ልጅ አይደል? እንደዛ ብለህ አስበው። ወይ ደግሞ ሁለተኛው self interest መኖር አለበት ነው። To the most people ነው ገብቶች፣ selfless የሆኑ ሰዎችን እያልኩ አይደለም። አንዳንድ ሰዎች ምንም ሳይፈልጉ የሚረዱ አሉ፣ of course የተባረኩ ሰዎች። ግን እኛ የምናወራው ምድር ላይ ስለሆነ majority ው ሰው ግን ወይ የሆነ ጥቅም ከአንተ ሊያገኝ ይገባል፣ ወይ ሊፈራህ ይገባል እንዲያግዝህ። ረዳኸኝ? Deep down ማለት ነው። ሰው ሁለቱንም እያደረግን አይደለም እኛ አይደል? አንጠቅማቸውምም፣ ኑ ብለህ የምታስፈራራቸውም ጉዳይ የለም። በድጋሚ የምንተረዳው መሰለት አለ። ስለዚህ important መሆን አለብህ ማለት ነው። አይተሃል? ማስፈራራቱን እንተውና አይደለም ሰዎች እንደምትጠቅማቸው interest ሊኖራቸው ይገባል ከአንተ ጋር። ለዛ ደግሞ important መሆን አለብህ። ዳገቷ ላይ መቆም አለብህ ማለት ነው። ታች ቆመህ እንዴት ልታስበው ትችላለህ ሰው እንዲያወጣ? ተረዳኸኝ? ታች ሆነህ፣ ከገደሉ ታች ሆነህ ለምን ያወጣሃል? ተረተኛ አይደል? ብዙ የራሱ የሰው ህይወት አለው ሰው፣ የራሱ ብዙ ብዙ complicated ነገር አለው። ተረተኛ let alone አሁን ጥሩ ሰዎችን ትተናቸው the most people መጥፎ ጥሩ አያስብልም ባይ ነኝ በዚህ ዘመን ለመኖር ሰው በሚፍጨረጨርበት ሰዓት ማለት ነው። ተረተኛ የራሱን ህይወት ለማሸነፍ ቁጭ ብድግ በሚልበት ሰዓት so አንተ important ሰው መሆን አለብህ ማለት ነው። ዳገቷን መውጣት አለብህ፣ ከፍ ማለት አለብህ። የሆነ ቦታ ካልም ማንኝ ብለህ ነው የምታስበው ሰው አንተን መጥቶ እጅን ይዞ አውጥቶ፣ ተረተኛ አንተን አምጥቶ famous ማድረግ፣ አንተን አምጥቶ ስራ ማስቀጠር፣ አንተን አምጥቶ ህይወትን መለወጥ፣ አንተን አምጥቶ ያንተን ችግር መስማት፣ አንተን አምጥቶ ከበሽታ why ለምን አያደርግልም? It's not happening. That's why እኮ እንደውም ብዙ ወጣት የተጎዳን ያለ ነው victim እኮ ስለሆነ፣ የሆነ ሰው ሊረዳኝ ይገባል የሚል expectation እኮ ስላለ ነው። ቢረዳን መልካም ነው። አዎ። ምን ችግር አለ? አዎ። የሚረዱ ሰዎች አሉ። አዎ። ግን mostly happen እያደረገ ያለው እሱን አለ። አንድ ሰው ሊረዳ እንኳን ቢል በጣም ትንሽ ሰው ነው ሊረዳ የሚችለው። Important ስትሆን ነው equal mutual። 500,000 ብር account ላይ እንዳለ ያወቀ ጓደኛ ሰው 100,000 እና 2,000 ብር ለማበደር ምንም አይመስለውም። እመነኝ፣ ተረዳኝ። Account ላይ ግን 5 ብር እንዳለ እያወቀ አይሰጥህም። የለኝም ብሎ ነው complain የሚያደርግብህ። ለምን ሲባል important enough አይደለህም። ነገ እሱ ቢቸግረው እንደምታበድረው አያምንም። ገባ? እንደምታበድረው ደግሞ ካመነ ቸገረ እንደ እኔ ልስጥህ እንደ ይልሃል ሳትጠይቀው። ረዳኝ። Important መሆን አለብህ። ከፍታው ጋር መምጣት አለብህ። ራስ ይህን ነገር ብዙ content creator ኦች ሲያወሩ ሰምቼዋለሁ። እሸቱን ካስታወስክ የሆነ ቪዲዮ ላይ ሲናገር ሰምቼዋለሁ። 4 ኪሎ ቆሜ ያለ ሰው በውስጥ የሚያልፍ ነው የሚመስለው አለ። ማንም ዞር ብሎ አያኝም ማለት ሴቶቹ ቢያልፉ ያለ ወፍ በቃ እንደ exist እንደማያረግ ሰው ነው የሚያልፉት አለ በላይ ላይ። He's right። አሁን ግን አለ ማስክ አድርጌ፣ ኮፍያ አድርጌ፣ መነጽር አድርጌ ያውቁኛል። When you become important ተረተኛል። አንገትህን ደፍተህ፣ የመጀመሪያው principle በዚህ ቪዲዮ መናገር የፈለግኩት አንገትህን ደፍተህ ስራ የያዝከው ነገር ላይ። ሰዎች ለውጥህ ነው ያሉ by the way፣ ማያዩ እንዳይመስልህ። አንተ አንገትህን ደፍተህ የያዝካት ነገር ላይ ብቻ ጎበዝ ሁን። That was my principle, by the way። ከዛ በኋላ ሰዎች ጋር text ማድረግ አቆምን ካስታወስክ። Even podcast ኡን hold አድርጌው በራሴ መስራት ጀመርኩኝ። ለምን መሰለህ እንደዛ ማድረግ የጀመርኩት? እኔን ሰው ሲያውቀኝ value ይሰጣል፣ ተረድተኝ mutual ይሆናል። ምናልባት ዳዊት ድሪምስ ላይ የዛሬ ዓመት ምናምን ፖድካስት ላይ ጠሩኝ፣ ማን ያዟል ላይ ሁለት ሄጃለሁ፣ አባይ ቲቪ፣ ኢቢኤስ ምናምን አሁን ላይ የምትላቸው እንደ success እያወራሁ አይደለም። እሺ፣ በፍጹም እኔ inspire ላረጋችሁ ነው። ተረዳችሁኛል? እነዚህ ነገሮች እንደ success እያወሯቸው አይደለም። ግን important ስትሆኑ ግን እናንተ ምንም ማድረግ አይጠበቅባችሁም። እነሱ ያዩዋችኋል፣ እነሱ value ይሰጧችኋል። ተረዳኝ አይደለም? Ex girlfriend ታይሃለች። አንተ እሷ ለማየት እሷ በር ላይ ሄደህ የገዛውን መኪና ማሳየት አይጠበቅም። አንተ ብቻ ግዛው፣ ኑር ኑሮህን። አትችልም፣ አትረባም፣ ሰነፍ ነህ፣ ድሃ ነህ ብላ ከተወች ለምሳሌ አንተ ለመሻሻል ለመለወጥ ሞክር። እሷ ታየዋለች። Don't worry፣ አያሳስብ እንደማታየው እንዳትገምቱላ። ሰዎች ያዩሃል። Important ስትሆን እንደምንም ተፍጨርጭረህ አፈር ድሜ ግጠህ ጋራው ላይ መውጣት ስትችል ሁለተኛ ላይ ምናልባት ጋራው ገንዘብ ሊሆን ይችላል አንተ፣ ምናልባት ጋራው እውቀት ሊሆን ይችላል፣ ምናልባት ጋራው የውስጥ ሰላም ሊሆን ይችላል፣ ጋራው spirituality፣ ምንም ይሁን እንደየፍላጎታችሁ እውቀት ማግኘት ሊሆን ይችላል፣ ብዙ ነገር። የመጀመሪያው principle ምንድን ነው? አንገትህን ደፍተህ የምትፈልገው ነገር ላይ ዝም ብለህ ስራ። ሰው አየህ አላየህ it doesn't matter, just show up, do it again and again and again and again። ዛሬም ነገም ተነጎዲያም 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 do it። ያንን ማድረግ ከቻልክ people will notice ማድረግ ይጀምራሉ አንተ። So do it። በነገራችን ላይ ማለት ነው እኒህን ስታረግ ከባዱን part ልንገርህ። ይህ ልትሞክር ስትል የራስን ስራ በቃ አንገትህን ደፍተህ ልትሰራ ስትል ሁሉም ሰው ይንቃል። እየቻልክ እንደማትችል ትቆጠራለህ። ተረዳኸኝ? እያወቅክ ሁሉም አስተያየት የሚሰጥብህ ስህተትህ ተካብዶ ነው የሚወራው ያንተ ያለ አይደለም። በቃ ትንሽ ነገር ስታወራ የምትነቀፈው ይበዛል። በጣም ይወዱኛል ብለህ የምታስባቸው ሰዎች እንኳን important እንደሆንክ ማሰብ እስኪያስታውቅ እስኪገባህ እንደማትረባ ያሳዩሃል በተለያየ መንገድ። Even family ዎች አይን ላይ ታየዋለህ። ያለመቻልህን ነገር ያዩብሃል። ተረተኛ ላለም እነሱ እንኳን ትልቅ ውሳኔ የሚያስፈልገው ነገር ላይ ሳያካትቱ ሲቀሩ ይገባል። ሲረሱ ማለት ነው። እቺ stage ላይ ግን it's part of process። ይሄ ግዴታ ማለፍ ያለብህ የ part of process ነው። በቃ ማንም አያዳምጥም። Girlfriend ካለ girlfriend እንትን ልትል ትችላለች። ጓደኞች ካሉ ጓደኞች ያን ያህል አይሰሙህም። ይታወቃል። Attention ራሱ አይሰጡህም ከልብ። የሆነ ቦታ ለምትቆም ያልካት ቃል ሁሉ attention ይሰጧታል ሰዎች አለ። እንደውም ትላንት አንተ ነህ እያልከኝ ያለው የሆነ የማናዘዋል ቪዲዮ ላይ ምናምን ብለህ story እየነገርከኝ ነበር አይደል? አይደል? በቃ የሆነ ቦታ ስትቆም ግዴታ ገንዘብ ብቻ አይደለም። የሆነ point ላይ important ሆነ ከቆምክ ሰው ይፈልጋል። ግን እዛች stage ላይ ብዙ ወጣት ተስፋ የሚቆርጠው የሚያዳምጠው የለም፣ እያወቀ በታች ነው የሚለው የለም። ተረዳኝ አይደለም? እውቀቱ እያለው የሚያሰራው የለም። ማንም አይሰማ፣ በቃ ማንም ሰው አይሰማ። ያቺ stage ብዙ ሰዎችን ተስፋ ስለምታስቆርጥ በቃ አይሆንልኝም ብለው ትተው እንዲወጡ ያደርጋቸዋል። ያቺ stage ም ግን still አንገትን ደፍተህ የምትሰራባት የተለየ ነገር የምታደርገው እኮ አለ። Just show up every day, every day ሞክር ያችን ነገር፣ every day ሂድ፣ ችግር የለም። Every day try አድርግ፣ every day ውደቅ፣ ይደብርህ፣ ችግር የለም። በቃ ምንም ይሁን ስራህ እኮ Just እዛ ቦታ ላይ ተገኝ፣ ሞክረው። ተረዳኛለህ? ምን እየሰራ ነው ይለዋል ሰዎች። It's okay, do it። አንተ ይሄን ከምታደርግ ሌላ ብትጀምር አይሻልም? እንደ ጊዜን አቃጠልከው ይለዋል። Do it፣ ተዋቸው። ምንም በዚህ መንገድ የሚሆን እኮ አይደለም እኮ፣ ካልሆነ ምናምን ከሀገር አትወጣም። Do it አንተ ከፈለገው just ዝም በላቸው፣ መልስ አትስጥ። ምክንያቱም ያ stage እኔ ምን እንደምፈልገው መሰላችሁ? ልክ እንደ step ያ step እንዳለ እንድታምኑ ነው ፈልገው። በቃ ይሄ stage አለ፣ በቃ ታልፉታላችሁ። ግን ማንኛውም ሰው የሚሰበርበት stage አለ፣ ሁሉም ሰው የሚተቸው እንዳልኳችሁ። እችን stage ማለፍ ከቻላችሁ definitely, definitely you get what you want። ስለ learning process መንገር ፈልጋለሁ ናቲ። Learning ላይ አብዛኛው ሰው የሚሸወደው፣ እኔ ታናሽ ወንድም አለኝ፣ ሌሎችም የማስተምራቸው የምነግራቸው ነገር አለ። አንድን ነገር ለማድረግ ስታስብ፣ ለመሆን ስትሞክር፣ ወይም ደግሞ አዲስ ነገር አዲስ practice ውስጥ ስትገባ ወይም አሁን ያልኳችሁን ህይወቱ ስትሆን common የሆኑ problem ኦች እና common የሆኑ የምንሰራቸው mistake ኦች አሉ። Learning ላይ እዛ አንገት የምትደፋበት stage ላይ፣ ተረዳኸኝ? ሁሉም ሰው ቦታ ማይሰጥ stage ላይ፣ አንተ የምትጥርበት stage ላይ ማወቅ ያለብህ ነገር አለ። ተስፋ እንዳትቆርጥ ማለት ነው። ለምን ስትል ሰው እዚህ ጋር እየተቸህ፣ ሰው እዚህ ጋር አልቀበል እያለ እየለፋህ እንትን እያል ከአንተ በታች የማይለፉ ሰዎች ሲሳኩ አንዳንዴ ጊዜ ይከፍላል ይመስለኛል። ስለዚህ እዛ ቦታ ላይ መቆየት በራሱ ከአንተ የተሻለ ይከፍላል። ያንን ሰው አንተ የተሻለ ልታቅ ትችላለህ፣ ግን እዛ ቦታ ላይ ብዙ ስለታገለ ያ ሰውዬ የተሻለ ያገኛል እዛ ቦታ ላይ። እና እዚህ stage ላይ ስትደርሱ learning የሚባለው ነገር ላይ ምንድነው መናገር ፈልገው፣ የመጀመሪያው step learning ላይ አዲስ ነገር mindset shift ያስፈልጋችኋል። Mindset shift ትልቁን ቦታ ይዛል። By the way, mindset shift ከሌለ፣ በሂደት በ process mindset shift ከሌለ የ VCD እንትን ውስጥ deck ካላጫወትኩ እንደማለት ነው። ረዳኝ። ምክንያቱም mindset the software ኡ ነው ዋናው። ረዳኝ አለም። ወይም ደግሞ Android ላይ የ Apple application run ለማድረግ ሞክር፣ compatible አይደሉማ። ስለዚህ አንተ የ Apple ን run ማድረግ ከፈለግ የ Apple ምን ያስፈልጋል? ሶፍትዌር አይደል? You see, so እንደዛ ነው mindset። የመጀመሪያው mindset ብዙዎቻችሁ እየሞከርኩ ነው፣ እየሰራሁ ነው ከሚል mentality ወደ identity mentality መቀየር አለባችሁ። I do this, I know this, I am this ማለት አለባችሁ። ከራሳችሁ ጋር ማላመድ አለባችሁ። ምክንያቱም ግልጽ የምነግራችሁ ነገር አይምሮ ስራን resist ያደርጋል፣ እንዳትሰራው ይታገላል። Identity ን ግን ይከተላል። Identity ን ይከተላል ማለት አንድ ሰው ለምሳሌ simple example ልስጣችሁ። ቡና ሱሰኛ ነኝ ማለት ከጀመርክ አይጠናብህም ሱሱ? አንዳንድ ሰዎች ደግሞ ቡና ሱስ አይዘኝም ካሉስ በቃ ቢተውትም ይተውታል። በሌላ example ነገር ከሰው ጉንፋን አይዘኝም የሚሉ ሰዎች አጋጥሞ ያውቁ? አይዛቸውም። የምር genuinely አይዛቸውም። ከዛ ደግሞ ከሰው እኔ ይዘኛል የሚል ሰው ደግሞ እንዲህ ሲያልፍ መንገደኛ ሁሉ ሲያልፍ ይዘዋል። ተረዳኛለም? Identity ካረክ አንድን ነገር የመሆን chance ኡ ሰፊ ነው። ትቀበለዋለህ፣ ታምነዋለህ። ስለዚህ ታዲያ ለ negative ብቻ ነው እንደምንቀበለው? ለ positive identity I'm a cameraman ማለት አለብህ ነው point ኡ። You have to believe in yourself። ሞክራለሁ፣ አንዳንድ ነገሮች አውቃለሁ አይደለም፣ I'm a cameraman። ስለዚህ እሱን ማመን ሲጀምር እየቀለለ ይሄዳል፣ easy እየሆነ ይሄዳል። Mindset shift ማለት ያ ነው፣ ሌላ ነገር የለውም። ከአንተ ጋር መሄድ አለበት። Content creator ከሆንክ I'm a content creator ማለት አለበት። እሱንም አብረህ እግረ መንገድህን ከ action ጋር ማስለመድ አለብህ። I'm not content creator ትላለህ፣ እዚህ ጋር content creator ለመሆን ትሞክራለህ። Clash አላረገም፣ አይሄድም አይደለ? እየሞከርኩ ነው አንዳንድ ነገሮች ነው። I'm an athlete፣ ስፖርት የምትሰራ የምትሞክር ከሆነ I'm an athlete፣ I'm ስፖርተኛ ነኝ ማለት አለብህ ነው point ኡ። ያ ምን ያደርጋል? ልክ እንደዚህ አይነት ሀሳቦች ብዙ ጊዜ ሰዎች ይቃወሟቸዋል። በ negative ስታሳያቸው ግን ያምነዋል። ልክ አሁን በጉንፋኑ በምን ሳስረዳ ሀሳቡ sense ይሰጣላ። በ positive ስትነግረው ግን አይዋጥለትም። እሱ ይሰራል፣ እሱ ይሰራል። የመጀመሪያው identity ያችሁን shift ማድረግ ሞክሩ። ሁለተኛ በቃ ጥሩ ጥሩን ነገር ተናገሩት፣ ተመኙት። ከ action ጋር ካልሆነ ግን አይሰራም። ይህ ዝም ብዬ እንደዚህ I'm ሀብታም ምናምን ምናምን ስትል ትኖራለህ፣ አይሰራም። Action ከሌለው ማለት ከ action ጎን ያልኩት። ሁለተኛው step ደግሞ anything ስትማር resistance የምትባል ቦታ አለች። ብታነበውም አይገባ፣ ብትሞክረውም አይመጣልህ። ቅድም እንዳልኩት ሁለተኛ ብታለው አይወጣም፣ ብትመጣው ለውጥ አይልም። ብትለው post ብታረግ view የለም፣ post ብታረግ view የለም፣ post ብታረግ view የለም። የሆነች ማለፍ ያለባት አብዛኛው የ maths ምናምን graph የምታስታውሱ ከሆነ እንደዚህ አይነት ነገር አለ። Growth graph ላይ ለምሳሌ linear ይሄድና የሆነ ሰዓት ላይ constant ይሆናል። ምንም ለውጥ አታይም። ብትሞክር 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 ከዚህ የሆነ point ላይ ደግሞ ሲደርስ ወይ ወደ ላይ ይሄዳል ወይ ወደ ታች ይሄዳል። Depending upon your effort ማለት ነው፣ እንደ effort እንደምታደርገው effort። ስለዚህ ሁለተኛው stage ደግሞ የምትማርበት stage ነው። የምትማርበት ማለት አይምሮ ያንን ነገር adapt የሚያደርግበት አይደለም፣ የተለያዩ shortcut ኦችን የሚማርበት። ለምሳሌ መኪና መንዳት ስትለማመድ የመጀመሪያ ሰሞን ይከብድሃል። ስትለው ማርሹ ስትለው ወይኔ ይሄን ነገርማ አልለምድም ሁሉ ትላለህ አይደል? ከዛስ እያየው ስትሄድ የሆነ አንድ step እየነዳ ዛሬ ነዳው ትላለህ። Brain እየተማረ ሰው ያን stage ላይ አትደንግጡ። አልገባህ የሚል stage ራሱ የመማር stage ነው።
ተረድተኸኛል? ቀኑን ሙሉ ቁጭ ብለህ ምንም ሳይገባ መነሳት ራሱ የመማር stage ላይ። እዚች ላይ እንድትተዋት የማልፈልገው ምንድን ነው? No zero days rule የምትባል ነገር ነው። No zero days rule። No zero days rule ማለት ቢደክምህ፣ ቢያምህ፣ ቢደብርህ ለምን 5 ደቂቃ አትሆንም ያን ነገር ሳታረገው መዋል የለብህም። በቃ just gym እንደ ድሮ ላትሰራ ትችላለህ። Just አንድ exercise ለማድረግ ሂድ። ለምን ስትባል ብዙ ጊዜ ካየህ momentum ን የሚያሳጣን በመሀል ስናቋርጥ ነው። አምጥተነው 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 በቃ ዛሬ እባክህ ደካክሞኛል ብለህ ስትተወው ድጋሚ እንደ አዲስ ነው ትግል የምትገባው። ስለዚህ ባታረገውም ሂድ ነው ቦታው ላይ ገባ። ባታነብም ቁጭ በለህ 5 ደቂቃ በቀን ሞክር። ተረድተኸኛል? አንድ page አንብብ። ጂም ሄደህ like treadmill ላይ 5 ደቂቃ walk አድርገህ ውረድ። It's okay። አእምሮ at least መሄድህን pattern ኡን አላጣውም፣ momentum ኡን አላጣውም። So no zero days rule is በጣም important። በቃ just የሆነ ነገር ማድረግ አለባችሁ through the day ለዛ የሚጠቅም። ተረዳኝ። ሙሉ ለሙሉ ካሜራ ሳትነካ መዋል የለብህም እንደማለት ነው። አሁን አንተ ቀረጻ ባይኖር ምን ባይኖር የካሜራ ቪዲዮ ማየት አለብህ ዩቲዩብ ላይ ማለት ነው። Just do something ያን help የሚያደርግ። ሁለተኛ ይሄ ነው። ሶስተኛው ላይ ደግሞ የሆነ ነገር አውቀህ ሞከርክ፣ ሰራህ፣ ትንሽ ለውጥ መጣ፣ ከዛ stop ያደርጋል እውቀት። አብዛኛው ሰው stuck የሚያደርግባት ቦታ አለች። ምን አይነት stuck መሰለች? በቃ መቅረጽ ይችላል። ሁሌም መቅረጽ ነው የሚያስበው። ፊት ለፊት ካሜራ ያደርጋል፣ light እዚህ ጋር በቃ መቅረጽ ነው። Update አያደርግም ራሱ። የሆነ stage አለች፣ በቃ ባወካት ሚሊየን ካልበላው የምትልበት አንዴ ባወካት skill ሁሌም በቃ እሷን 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 አይሰራም። Update ማድረግ አለብህ፣ ማሻሻል አለብህ፣ solidify ማድረግ አለብህ ያለህን እውቀት። ተረዳኛል። Every አዳዲስ ነገሮች ማትሞክር ከሆነ ይደነዝዛል እውቀት፣ ጭንቅላት fade እያደረገ አንተ ምናልባት ዛሬ የምታውቀው እውቀት እመነኝ 5 ዓመት በዚህ ፍጥነት፣ አሁን ባለንበት ፍጥነት 5 ዓመት አያቆይም አይደለ? ብዙ ቢዝነሶች ከጨዋታ ውጭ የሆኑ የመጡት በዛ ምክንያት አይደለም? ካየህ በቃ ፎቶ ማንሳት የሆነ ግድግዳ ላይ ስቱዲዮ አለ፣ እዛ ላይ ሄደህ አቁሞ ማንሳት ነው የሚያውቁት። ከድሮም እስካሁን ሰው ስንት ነገር ላይ ደርሷል። ሁሉንም አላልኩም፣ ይሻሻሉት አሉ በዛው ልክ። ግን በየጊዜው የሆነ በቃ ስለቻልክ ካሜራው እንደዚህ ማድረግ ስለቻልክ በቂ አይደለም። አሁን ካሜራማን ፊቴ ስላለ impact እያደረጋችሁ ነው እናንተ። Anyways, so በአጭሩ practice ያን stage በፍጹም stuck እንዳታረግ። እርተኛ ላይ የሆነ አንድ አይነት ቀልድ የሚቀልድ ሰው አጋጥሞ አያውቅም? የዛሬ 5 ዓመትም እዚህ ያንኑ ቀልድ ነው የሚቀልድ። የዛሬ 3 ዓመትም አንድ ቀን እየተቸውት ሳይሆን የሆነ የሆነ ቦታ እንደነቅና stuck አድርገን እንቀራለን። እኔም ሁላችን የምንፈራው ነገር ነው። Update ማድረግ አለብን እውቀታችንን ከአዲሱ ሳይንስ ጋር፣ ከአዲሱ እውቀት ጋር everyday የሆነ learn ማድረግ አለብን። ይህን ለማድረግ ሶስት step ልንገራችሁ፣ stuck እንዳታረግ። ተረዳኝ። ያወካት እውቀት ይዘህ ሙጭጭ ብለህ እችን ነው የማውቀው፣ እችን ወቁ፣ እችን ግዙኝ፣ እችን ነው የምሸጠው እያልክ ዘላለም አለምህን ያለችኝ ብቻ ተቀበሉኝ ብለህ እንዳትኖር ሚረዳህ አንደኛው ሌሎችን ማስተማር ነው። የምታውቀውን እውቀት ለሌሎች share ማድረግ አንተ ራሱ idea ህ እንዲሰፋ ያደርጋል። ስለዛ ነገር ያለህ እውቀት እንዲሰፋ ያደርጋል። Literally that is my strategy, by the way። የማውቀው ነገር more solid ሆኖ እኔ ውስጥ የሚቀረው ስለማስተምረው ሌላ ነገር የለውም። በቃ ለሰዎች share ስለማድረግ ያንን ነገር easily እኔ ጋር updated እየሆነ፣ ምክንያቱም ለእነሱን defend ለማድረግ ስል፣ አብሬያቸው ማውራቸው ሰዎች የሚጠይቁኝ ጥያቄ የዘመኑን ጥያቄ ስለሚጠይቁ የእነሱ መልስ ለመስጠት ስል ራሴ more updated እየሆንኩ ሄዳለሁ። Definitely አሻሽለዋለሁ። ተረዳኝ። አይቆምም ማለት stuck አያደርግም። So that's my principle። Anything you learn ሌሎች ሰዎችን ማስተማር አለባችሁ። የሆነ ሰው ጎበዝ ሲሆን የሆነ ነገር ላይ ሌሎች share ማድረግ አለበት፣ stuck እንዳያደርግ። Creative መሆን ትጀምራለህ። ማስተማር ስትጀምር ይሰፋል ሀሳብህ። ለእነሱ ለማስተማር ስትል ትዘጋጃለህ። You see, አዳዲስ dimension ኦችን እየሞከርክ እንድትሄድ ያደርጋል። ሁለተኛው ደግሞ complexity ውን መጨመር አለብህ። ተረዳኝ። Complexity ውን መጨመር ማለት የምትችለውን ነገር more sophisticated ማድረግ መለማመድ አለብህ። ተረዳኝ። More ከባድ ማድረግ ማለት ነው ባጭሩ። ተረዳኝ። ምናልባት አንተ ፎቶ ማንሳት ጎበዝ ከሆንክ next commercial ቪዲዮዎችን መስራት ሊሆን ይችላል። Next complex የሆነው ስራ ከታች ያሉትን train ታደርግና አንተ ደግሞ more, you see, advanced የሆኑ commercial ቪዲዮዎች አሉ። በጣም sophisticated በሆነ complicated በሆነ ወይ ሲሰሩ ወደዛ መሄድ አለ። Complex ነገር ለመማር ስትሞክር አይምሮ አብሮ ያድጋል። ከለመድከው comfort zone ይወጣል። By the way, ከ comfort zone መውጣት ማለት is equal to learning new things ነው። Every time ከ comfort zone ስትወጣ you learning new thing, obviously አለ። ምክንያቱም ከ comfort zone ማለት የለመድከው ነው። ወጣህ ማለት ከለመድከው ወጣህ። That means አዲስ ነገር ሞከርክ ማለት ነው። ስለዚህ ከ comfort zone መውጣት፣ complex የሆነ ነገር መሞከር፣ complex የሆኑ ፕሮጀክቶችን መያዝ መለማመድ ያስፈልጋል። ራሴን አልፈትነውም ምናምን ብለህ ቀድመህ የምትፈራ ከሆነ፣ challenge የምትፈራ ከሆነ፣ ተረዳኝ። Public speaker ከሆንክ፣ content creator ከሆንክ ወጥተህ publicly ማስተማር መቻል አለብህ። Live session ኦችን ማሳተፍ አለብህ። ተረዳኛለህ? ሰዎች ሰብስበህ train ማድረግ አለብህ። እስኪ ያስፈራል እኮ አይደል? ለምሳሌ አሁን YouTube ቪዲዮ እንደምሰራው ነው እንደ ቆመህ ሰዎችን ማስተማር በጣም ነው የሚያስፈራው፣ እውነቱን ስነግራችሁ። ለምን ሲባል ቆሞ challenge ሊያደርግህ እዚህ ጋር comment ነው የምጽፍልኝ፣ እዛ ቦታ ላይ ግን ጥያቄ ትጠየቃለህ፣ challenge ማድረግ አለ። ፖድካስቶች ለመሄድ ያስፈራ፣ በጣም ነው ያስፈራ። ብዙ ሰዎች የሚመዘኑት በፖድካስታቸው አይደለም። ውይ የልጅ ምንም አያውቅም እንዴ ነው የምትባለው ፖድካስት ስትሄድ። ለምን? Really actually አንተ ካሜራ አለም፣ አንተ edit አታደርገውም። The way you think actively በማታውቀው ጥያቄ ይፈተናል። ስለዚህ እንደዚህ አይነት ፖድካስቶች መሄድ፣ interview ዎች መሄድ፣ public speak ኦች ማድረግ አንድ ጎበዝ ተናጋሪ content creator ለመሆን ለሚፈልግ ሰው በጣም ይረዳዋል ማለት። ለምን? Complex የሆነ tough የሆኑ environment ኦች እንዲለማመድ ያደርጋል። ከዛ ደግሞ expand ማድረግ አለብን፣ ማስፋት አለብን። የምታውቀውን ነገር more እያሰፋው እያሰፋው መሄድ አለብን። በዚህ pattern ውስጥ የምታልፉ ከሆነ እኔ እንጃ የምትፈልጉት ቦታ ትደርሳላችሁ። ማንም ሰው ያያችኋል፣ የትኛውን profession ውስጥ ብትሆኑ። ትልቁ focus ኤ ግን ምንድነው በዚህ ቪዲዮ መናገር የፈለግኩት ሰዎች proof እንዲያደርጓችሁ ወይም approve እንዲያደርጓችሁ አይደለም መጣር ያለባችሁ። እናንተ ዝም ብላችሁ ዳገቷን ለመውጣት ሞክሩ። ዳገቷ ላይ ልትደርሱ ስትሉ or ስትደርሱ ሌላ ዳገት አለ። ባይ ዳገት ስል የዳገቱ መቆሚያ አይደለም። የሆነች ዳገት አንድ step እዛ አካባቢ ያሉ ሰዎች በደንብ ይፈልጓቸዋል። አሁንም ዳገት እንደ level ኣችሁ ተፈላጊነታችሁ ዳገቱ ላይ እንዳሉ ሰዎች ይወሰናል። ስለዚህ አንገትን ደፍተህ እርተኛ አይደለም። የአብዛኛው ችግር በ relationship ም ካየ በሰዎችም ካየ ዳገቱን ሊወጣ ሲያስብ እንድትቀበለው ይፈልጋል። ስራ እኔ ልሰራ ነው ብለህ ሰርታ አሳያት። ረዳኛል። ዳገቱን ወጥታ አሳያት። ልሰራ ነው እኔ አብረን እንሂድ አይባልም። ከሄደችልህ ጥሩ። አሁን ይህንን ስል በ negative እንዳታዩት ልል የፈለግኩት ረተኛ ላለው አንዳንዴ ነገሮቹ ከተስተካከለልኝ በኋላ ነው የምጀምረው የሚል ሰው አለ። No፣ ሂድ መንገዱን። እዛ ቦታ ስትደርስ አንተ ማውራት አይጠበቅብህም ስለ ራስህ። Everything ራሱን explain ያደርጋል። ስለዚህ hopefully helps ብዬ አስባለሁ። Genuinely የልቤን ነው የነገርኳችሁ ሳልዋሽ እኔም ላይ happen ያደረገው። So እኔ ልል የምችለው እነዚህ ሰዎች thank you ነው። ሌላ ነገር አለ by the way በጣም thank you። ምክንያቱም እነሱ እንደዚህ አይነት አንዳንዴ ያለ አግባብ እድል ቢሰጥህ ትክክለኛውን hard work እንዳትሰራ ያደርግሃል። ሁለተኛ ሰዎች ደግሞ no ሲሉ እነሱ ቦታ በእኔም የደረሰኝ text አለ። I think ረጅም ጊዜ ያልመለስኩት text ነበር መሰለኝ እና ምን ብሎ ደረሰኝ? "I will show you ኪራ that I'll be on top" ተረተኛ ትልቅ ቦታ ሆኜ ማለት ነው በአንድ ስልክ ትመጣለህ እኔ ጋር ያለኝ ልጅ አለ። የምሬ ነው። በእርግጥ እኔ አላየሁትም text ኡ ረጅም ጊዜ የቆየ በኋላ ነው ያየሁት። አይተውታል አላየሁትም አይደለም እያልኩ ያለሁት፣ ተረዳኛለህ። ምናልባት ያን text የላከው ግን ኢቢኤስ ወይ ቦታ ቢሆን ሰው ያየዋል አይደል? Anyways, so ናቲ አንገትን ደፍተህ ስራሽ ብሩክም። So በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። Thank you.